መንግስት የህዝብ ተወካዮች ምክር ቤት ይቀርባል ማለት ነው። የሲዳማ ክልል ይታወጃል። ይሄ ሲታወጅ በምርጫ ቦርድ እውቅና ተሰጥቶት ህገ መንግስቱ መሻሻል አለበት። ህገ መንግስቱ ሲሻሻል ደግሞ legislative፣ executive፣ judiciary አለ። ህግ አውጪ፣ ህግ አርቃቂና ህግ አስፈጻሚ የምንላቸው አካላቶች አሉ። እነዚህ አካላቶች ህግን እንዴት ነው የሚያወጡት፣ እንዴት ነው የሚያረቁት ካልን ለምሳሌ የኢትዮጵያ ህገ መንግስት የሚለው ኢትዮጵያ ውስጥ ያለው ዘጠኝ ክልል ብቻ ነው የሚለው። 10ኛው መጨመር አለብህ። ህገ መንግስቱ ላይ ትጨምራል። 10ኛ ሲዳማ ክልል የሚለው መግባት አለበት እዛ ላይ። የሲዳማ ክልል የሚል ይገባል እዛ ላይ። የሲዳማ ክልል እዛ ላይ ሲገባ ድንበሩስ ስንት ወረዳ እንዳለው፣ ስንት ክፍለ ሀገር እንዳለው፣ ይህ ሁሉ በመዋቅር ተደርጎ ጥናት ተደርጎበት መንግስት የ5 ወር ጊዜ ገደብ ስጡኝ ካለ የሲዳማ ህዝብ ደግሞ እቺን 5 ወር መጠበቅ አለበት። እቺን 5 ወር በግድ መጠበቅ አለበት። ነገር ግን እኔ በጣም የታዘብኩትና በጣም ያሳዘነኝ ነገር ቢሆን የኤጀቶ ትግል በአናሳ ብሔሮችና በማይሆኑ በማይረቡ ሰዎች ትግላቸው መቀልበሱ ነው። በጣም አሳዘነኝ የእናንተ ትግል መቀልበሱ። ምለው ምንድን ነው? 27 ዓመት የTPLFን ስርዓት፣ ጨቋኙ ስርዓት ችላችሁ ታስራችሁ ከኦሮሞ ጋርም ትግሉን ጀምራችሁ ዛሬ እዚህ ላይ ደርሳችሁ ደግሞ እጀቶች የእናንተ ትግል ውስጥ የማይሆን ሰዎች፣ እናንተ ክልል እንድትሆኑ የማይፈልጉ፣ የአዋሳ ባለቤት እንዳትሆኑ የማይፈልጉ፣ የአዋሳ ባለቤትነታችሁን የማይፈልጉ ኃይሎች ክልል እንዳትሆኑ፣ ራሳችሁን በራስ እንዳታስተዳድሩ፣ በቋንቋችሁ እንዳትማሩ፣ ኢኮኖሚያችሁን በራሳችሁ develop አድርጋችሁ ክልላችሁና ራሳችሁን እንዳትለውጡ የሚፈልጉ ኃይሎች አሉ። እነ ሲራጅ ፈጌሳ አሉ። ከህወሓት ጋር ከTPLF ጋር ሲሰሩ የነበሩ። ዛሬ እነሱ የእናንተ እጀቶች ውስጥ እጃቸውን ሰንዝረው ከተው ህዝብን እያስጨረሱ ባለበት ሰዓት ላይ ያለ ነው። ከዛም አልፎ ተርፎ የአስቸኳይ ጊዜ አዋጅ እስከ መታወጅ ድረስ ላይ ደርሰናል። እና የማይሆን ዋጋን ለምን sacrifice እናደርጋለን? እቺ ነፍሳችንን እጀቶ ትክክል ነው፣ እጀቶ ነው። እጀቶ ከኦሮሞ ትግልም ጎን ቆሟል። ከዚህ ለውጥ ጎን ቆሟል። ይሄ ለውጥ የእጀቶ ለውጥ ነው። ይሄ ለውጥ የቄሮ ለውጥ ነው። ነገር ግን የሲዳማው ህዝብ ውስጥ እጃቸውን ሰንዝረው ከተው እንግዲህ የሲዳማ ክልል ክልል ከሆነ የክልል official language ወይም ደግሞ ቋንቋ ሲዳመኛ ቋንቋ ነው የሚሆነው። ሲዳመኛ ቋንቋ ነው የሚሆነው። ከዛም ተርፎ ተርፎ ደግሞ ብዙ ነገሮችን እንሰማለን። እንግዲህ ከሶስት ሰዎች ላይም ከተለያዩ ላይም ሲዳማን የቆረቆራት በረራዎች ናቸው፣ በረራዎች ናቸው ይሉናል። ስለዚህ አዋሳን ከተማን ሊቀራመቱ የሚፈልጉ ኃይሎችም አሉ። እናንተ ብልጥ መሆን አለባችሁ። ከቄሮ ብዙ ነገር መማር አለባችሁ። ዛሬ የኦሮሞን ቄሮ ወሰዱ። የኦሮሞ ህዝብ ጥያቄ አንድ ጥያቄ አልተመለሰለትም ለኦሮሞ እስከ ዛሬ ድረስ አንድ ጥያቄ፣ ጥያቄውንም አላነሳም። ለምን? ጊዜው አይደለም። እኛ ጥያቄውን ማንሳትና ልንጠይቅ የምንችለው አገሪቷ ውስጥ ሰላም በሰፈነበት ወቅት፣ አገሪቷ በተረጋጋችበት ወቅት ምርጫ ተደርጎ ከምርጫ በኋላም ሊሆን ይችላል፣ ከምርጫ በፊትም ሊሆን ይችላል። Emergency ከሆነ emergency ውን ህገ መንግስታዊ በሆነ መንገድ ትህትና በተሞላበት emotional ሳንሆን እንጠይቃለን። መንግስት አይ አሁን ይሄን ነገር አልችልም ካለም እንመካከርበታለን፣ እንወያይበታለን እንጂ ለጥል የሚያነሳሳ፣ ከመንግስት ጋር የሚያጋጭ፣ ደም የሚያፋስስ፣ የሰው ልጅን ህይወት የሚቀጥፍ አይነት ትግል በአሁኑ ሰዓት በአብይ ጊዜ አያስፈልገንም። No way፣ አያስፈልግም። የሲዳማ ህዝብ የጠየቀው ጥያቄ ፍትሐዊ፣ ህገ መንግስታዊና ዲሞክራሲያዊ ጥያቄ ነው የጠየቀው። ይሄ ጥያቄው መልስ ሊያገኝና እልባት ሊሰጠው የ5 ወር ጊዜ ገደብ እንዲሰጠው የክልሎችና የፌዴራል መንግስት አውጀዋል። ስለዚህ ይሄን 5 ወር አንጠብቅምና እጀቶ ተሰባሰቡና ዛሬ ክልልነታችሁን አውጁ ብሎ የሆነ ኃይል መጥቶ ከሰበሰባችሁና ይሄን ነገር አድርጉ ወይ ደግሞ ያኛውን ባንዲራ አውርዱ፣ ያኛውን አውጡት፣ ያኛውን አድርጉት፣ እንደዚህ ቀውጢ ፍጠሩ የሚሏችሁ ኃይሎች እውነት ለመናገር ለሲዳማው ህዝብ የማያስብ ነው። የሲዳማው ህዝብ ህልውና ለሱ ደንታው ያልሆነለትና ሲዳማ ራሱን በራሱ እንዳያስተዳድር፣ የሲዳማ ህዝብ የአዋሳ ከተማ ባለቤት እንዳይሆን የሚፈልጉ በሚሊዮን የሚቆጠሩ ግሩፖች እንዳሉ የሲዳማው ህዝብና እጀቶ ልታውቁ ይገባል። ይህን እንዴት አታውቁም? ትዕግስት ያስፈልጋል። ሁሉም ነገር የሚሆነው በትዕግስት ነው። 5 ወር 27 ዓመት ችለህ 5 ወር መታገስ ማለት እኔ እውነቴን ለመናገር የሲዳማ ህዝብ እቺን 5 ወር አይጠብቅም ብዬ አልገምትም። ነገር ግን እቺን 5 ወር ሲዳማው ህዝብ መጠየቅ አለባቸው። ስለዚህ ለምንድን ነው እኔ ማለት የፈለግኩት ባጭሩ የሲዳማ ህዝብ ሞት ሞታችን ነው፣ የእነሱ ደም ደማችን ነው። እውነቴን ነው የምላችሁ። የሲዳማ ህዝብ ምስኪን ህዝብ ነው። የሲዳማ ህዝብ ተጨቋኙ ህዝብ ነው። ለረጅም ዓመታት ሲጨቆን የነበረ ህዝብ ነው። ባለፉት ስርዓቶች ሁሉ ሲፈራረቁባቸው የነበሩ ህዝብ ነው። ነገር ግን እቺ የተገኘችዋን ዲሞክራሲ ጭላንጭል በመንከባከብ፣ እችን ዲሞክራሲ በመጎንጨት፣ ህገ መንግስታዊና ፍትሐዊና የማንነትና የባለቤትነት ጥያቄ፣ የክልል ጥያቄን በመጠየቅ ወደሚቀጥለው ምዕራፍ ለመሻገር ትዕግስት ያስፈልጋል። ትዕግስት ከሁሉም ነገር በላይ ነው። ስለዚህ እናንተ ከጸጥታ ኃይሉ ጋር ሳትጣሉ፣ ከክልሉ ጸጥታ ኃይል፣ ከፌዴራል ጋር፣ ከአጋዚ ወይም ደግሞ ከመከላከያው፣ ሶሪ፣ ከመከላከያው ጋር ሳትጣሉ ፍትሐዊ የሆነ ህገ መንግስታዊ ጥያቄ ከጠየቃችሁ ክልልነታችሁ እውቅና ሰጥቷችኋል። የደቡብ ክልል መንግስት እውቅና ሰጥቷችኋል። እና ከፌዴራል ደግሞ ህገ መንግስቱ መሻሻል ስላለበት ህገ መንግስቱ እስኪሻሻል በምርጫ ቦርድ እውቅና እስክታገኙ ድረስ 5 ወር ይፈጃል ከተባለ 5 ወር እኮ ነገ እኮ ነው። ያቺን ግን እንዳትጠብቁ አንገብግቧችሁ ያስነሷችሁ፣ ከመንግስት ጋርና ከመከላከያ ጋር እንድትጋጩ፣ ደም እንድትፋሰሱ ያስደረጓችሁ ኃይሎች አሉ። ደቡብ ውስጥ የወላይታ ባለስልጣኖች እነ ስራጅ ፈርጌሳ ምናምን ብዙዎች አሉ። ይህን የእናንተን ክልልነት መሆን የማይፈልጉ፣ እንዴት እናንተ ይሄን ነገር ነቅታችሁ አትደርሱበትም? እንዴት ይሄን ነገር መረዳት ያቅተዋል? የሲዳማው ህዝብ፣ ለሲዳማው ህዝብ፣ የሲዳማው ህዝብ የሀገር ሽማግሌ ይሄንን ነገር እንዴት መረዳት ያቅታችኋል? የሲዳማው ህዝብ ይሄንን ነገር እንዴት መረዳት አቃተው? ትግላችሁ ሲቀለበስ ምን እየሰራችሁ ነው? የአስቸኳይ ጊዜ አዋጅ ሁሉ እስኪታወጅባችሁ ድረስ ወጥቶ መጮህ አይደለም። እናንተ እነሱን በልጣችሁ መገኘት ነበረባችሁ። ነገር ግን በጣም አዘንኩ። እኔ በበኩሌ በጣም ነው የማዝነው። ብዙ ደም የፈሰሰበት፣ ብዙ መስዋዕትነት የተከፈለበት የማንነት የክልል ጥያቄን ዛሬ በማይሆን በማይረቡ በደንቆሮች የእናንተ ትግል ሲቀለበስ እናንተ ውስጥ ኤጀቶ ውስጥ እጃቸውን ሰንዝረው እጃቸውን ከተው ዛሬ ከአጋዚ ጋር እያጣሉ፣ ዛሬ ከመከላከያው ጋር ከክልሉ ጸጥታ ጋር እያጋጩ ያሉ ኃይሎች አሉ። ይህን ኃይል እንዴት አታውቁም? የኤጀቶ አክቲቪስቶች፣ የሲዳማው አክቲቪስቶች፣ ምሁራኖች እንዴት አታውቁም? እንዴት አትረዱም? ክልል ራስህ መወሰን አትችልም። አንተ ኢትዮጵያ ውስጥ ያለ ክልል ልትሆን የኢትዮጵያ ክልሎች ራሱ እውቅና ሊሰጡ ይገባል ለአንተ። የኦሮሞ ክልል፣ የኦሮሚያ ክልል፣ የአማራው፣ የሲዳማው፣ የወላይታው፣ የከምባታው፣ የጉራጌው፣ የስልጤው፣ እንደገና ደግሞ አፋሩ፣ ትግሬው፣ ቤኒሻንጉሉ፣ ዘጠኙም ክልል ሀረሪን ጨምሮ ለአንተ እውቅና ሊሰጥ ይገባል። ይሄን ነገር process ስላለው ይሄ process 5 ወር ነው የሚጨርሰው። 5 ወር ነው የሚጨርሰው። ስለዚህ ይሄን ነገር ጠብቁ ከተባላችሁ መጠበቅ ብቻ ነው ያላችሁ አማራጭ። ከምንም በላይ የማይሆን መስዋዕትነትን ግን ስትከፍሉ ቁጭ ብለን አናይም በሚል ነው የመጣነው እኛ። ስለዚህ ሁላችሁም ይሄ ነገር share በማድረግ ለሲዳማው ለኤጀቶ በደንብ እንድታደርሱልኝ በትህትና እጠይቃለሁ። በትህትና እጠይቃለሁ። ከዚህም በመቀጠል እንግዲህ በስፋት የሲዳማ ልጆች ወይም ደግሞ ኤጀቶችን ይዘን እንመጣለን። ትግላችሁ መቀልበስ የለበትም። የጠየቃችሁት ጥያቄ ዴሞክራሲያዊ፣ ፍትሐዊና ትክክለኛ ጥያቄ ነው የጠየቃችሁት። ይህ ጥያቄ ስትጠይቁ ብዙዎች ደስተኛ ያልሆኑ ህዝቦች አሉ። ሲዳማ ክልል ከሆነ ቋንቋው ሲዳማ ነው፣ አማርኛ ይጠፋል ሙሉ በሙሉ ከዛ ክልል ውስጥ ከትምህርት ቤት ውስጥ ይጠፋል። ከአንደኛ እስከ ስምንተኛ የምትማረው በራስህ ቋንቋ፣ አማርኛን እንደ አንድ subject ብቻ ነው የምትወስደው። በአዋሳ ላይ ተጽፎ ያለው ትልቁ ከላይ የሚጻፈው አማርኛው ወደ ታች ይወርዳል። ሲዳመኛ ቋንቋ ነው ከላይ የሚጻፈው። የሲዳማ language ነው ከላይ የሚጻፈው። Welcome to Sidama, baga nagaan dhuftan gama Sidaamatti የሚለው በእነሱ ቋንቋ ይጻፍላቸዋል። ይሄ ያላስደሰታቸው ኃይሎች አሉ። የነማ? የነ ባልደራስ ኃይሎች፣ የነ ኤርሚያስ ግሩፖች አሉ።
እንደገና ደግሞ ከዛም በመቀጠል እኔ ማለት የምፈልገው ምንድን ነው? ሲዳማ ክልል ከሆነ ራሱን በራሱ ካስተዳደረ በኢኮኖሚ ራሱን develop ያደርጋል ማለት ነው። የሐዋሳ የባለቤትነት ጥያቄ አለ። ሐዋሳ በሲዳማ እምብርት ላይ ነው የምትገኘው። እምብርት በሉት ችግር የለውም። ማንም ይቆርቁራት፣ ማንም ያንቆራቁራት። የ50፣ የ40፣ የ60 ዓመት ታሪክ እኮ አያቶቻችን ያውቃሉ። በነፍስ አሁን ያሉት የእገሌ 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 በሲዳማ ካርታ ክልል ውስጥ ነው የምትገኘው። የሲዳማ ነች፣ አለቀ። ይህን ሁሉ እንዴት እናንተ ከምሁራኖች ጋር መወያየት፣ ከሃይማኖት አባቶች ጋር፣ ከሽማግሌዎች ጋር ይሄን ነገር ተወያይታችሁ በሰላም ከመንግስት ጋር peace ፈጥራችሁ የክልላችሁን ጸጥታ ሰላም አስከብራችሁ መሻገር ነው ያለባችሁ። Okay፣ ዛሬ ክልል ሆናችሁ ልበል። አንተ ዛሬ ክልል ስትሆን ክልልን ሊመራ የሚችል አንድ ጠንካራ ፓርቲ ሊኖር ይገባል። የሲዳማውን ህዝብ የሚመራ፣ የፌዴራሉ መንግስት የሚሰማ፣ ዛሬም ያ ችግር እንዲፈጠር ሲፈጠር አይቁም፣ ተረጋጉ፣ ይሄ ነገር እንደዛ አይደለም የሚል፣ ተው የሚል ኃይል እንዴት አይኖርም እዛ ክልል ውስጥ? ይሄ ነው ደሜን ያፈላኝ ዛሬ። ይሄ ነው በጣም እኛን እያናደደን ያለው። የሲዳማን ህዝብ responsibility ኃላፊነት ወስዶ ያንን ክልል እመራለሁ፣ አስተዳድራለሁ ህዝቤን የሚል ጠንካራ ፓርቲ ሊኖራቸው ይገባል። ያ ፓርቲ ደግሞ በምርጫ ቦርድ እውቅና ሊያገኝ ይገባል። በኢህአዴግ እውቅና ሊያገኝ ይገባል። አገሪቷን በድምፅ አብላጫ አሸንፎ እየመራ ያለው ኢህአዴግ ነው። ኮረጆ ይሰረቅ አይሰረቅ፣ በአሁኑ ሰዓት ብዙ መቀመጫ ያለው ፓርላማ ላይ እነሱ ናቸው። ዛሬም እነሱ ናቸው እውቅና የሚሰጡ። ዛሬም እነሱ ናቸው እውቅና የሚሰጡ። ስለዚህ የሲዳማውን ህዝብ በየደረሳችሁበት ቦታ፣ ባገኛችሁበት ቦታ እውነቴን ነው የምላችሁ፣ ንገሯቸው፣ ምከሯቸው። ከዚህ በላይ ምንም አይነት ምክር የለም ብዬ ነው የምናገረው እኔ። ከዚህም በመቀጠል እንግዲህ የሲዳማውን ጨርሻለሁ። የኤርሚያስ ለገሰን ትንሽ አንድ ሁለት ማለት ፈልጋለሁ። እንግዲህ ሁላችሁም እንደምታውቁ አቶ ኤርሚያስ ለገሰ የሚባል ሰውዬ መለስ ወይም ደግሞ ህወሓቶች ያሳደጉት ልጅ ነው። ህወሓቶች ያሳደጉባቸው ዓላማ አላቸው፣ ዓላማ ነበራቸው። በምርጫ 97ም ከዛ በፊትም ኦህዴድ ውስጥ እንዴት እንደገባ ሁላችሁም ታውቃላችሁ። ኦህዴድ ወይም ደግሞ ኦዲፒ ኦፒዲኦ ውስጥ የነበረ ሰው ነው ኤርሚያስ ማለት ነው። እነሱ ወክሎ በፊንፊኔ ከተማ ውስጥ ለረጅም ዓመታት ከየዩኒቨርሲቲው ከየክፍለ ሀገሩ ወጣቶችን ሲያሳስር የነበረ ሰው፣ ሴቶችን ሲያስደፍር የነበረ ሰው፣ የብዙዎችን ወጣቶች በ97ቱ ላይም ደም ሲያፈስ የነበረ ሰው ነው። ከዛም እንግዲህ ሁላችሁም እንደምታውቁ ከሀገር ወጣ፣ asylum አሜሪካ ላይ ጠየቀ። Asylum ኡ ወይም ደግሞ ፓስፖርት ወይም እዛ ሀገር መኖሪያ ፍቃድ እስኪያገኝ ድረስ ድምፁን አጥፍቶ ለረጅም ዓመት የኖረ ሰው ነው። ዛሬ ደግሞ ወረቀቱን አገኘ ወይ ደግሞ asylum ኡ acceptance አገኘ ማለት ነው። Acceptance ወይ ደግሞ ተቀባይነት ካገኘ በኋላ ደግሞ እንግዲህ ለረጅም ዓመታት ከህወሓት ጋር ሲሰራ የነበረ ሰው፣ ህወሓት ያሳደገው ሰው ዛሬ ደግሞ መጥቶ የህወሓት ተቃዋሚ ሆኖ ተገኘ ማለት ነው። በአሜሪካ ላይ አገር ቤት ውስጥ ሆኖ ያልተቃወመ ሰውዬ ዛሬ አሜሪካ ሄዶ ተቃዋሚ ነው። ችግር የለብንም። እሱ ለምን ተቃወመ፣ ለምን ተቃዋሚ ሆነ ብለን አንቃወምም። መቃወም ይችላል፣ መብቱ ነው። እንግዲህ መጣ። ሲመጣ ጊዜ ኢሳት ላይ ወጡ። ኢሳት ላይ ዕለታዊ ይላሉ፣ ዕለታዊ ፕሮግራም አለ። እንግዲህ ወቅታዊ፣ ዕለታዊ እያሉ ለረጅም ጊዜ አብይ ከመጣ በኋላ፣ ከመምጣቱ በፊትም ያው ቄሮ ትግሉን እያፋፋመው ሲመጣ በጣም ፍራቻ ውስጥ ገቡ። እነሱም እንግዲህ እንደ ጀዋር አንዳንዴ እንደ ጀዋር ያደርጋቸዋል። አዲስ አበባ ላይ ኢሳት ላይ ቁጭ ብለው በእንደዚህ አይነት ቀን ሰላማዊ ሰልፍ በኢትዮጵያ በሙሉ አውጀናል፣ በፊንፊኔ በአዲስ አበባ ውስጥም ሰላማዊ ሰልፍ ውጡ ተባለ። አስፋልት ላይ ምንም አላየንም እኛ። ማንም እነሱ የሚሰማ ሰውም አልነበረም ማለት ነው። ጀዋር ውጡ ሲል በሚሊዮን ሲወጣ አይተናል። ኦሮሚያ ውስጥም ሆነ ፊንፊኔ ውስጥም ሆነ ከነቀኑ ከነሰዓቱ አለ evidence። እናንተ ስትሉ ግን አላየንም። ዛሬ እነ ኤርሚያስ ለገሰ በዕለታዊና በወቅታዊ ላይ ለውጡ ከመጣ በኋላ፣ ለውጡ መጣ። ለውጡ ሲመጣ በኋላ እነ አበበ ገላው አሉ። ከነ አበበ ገላው ጋር ሊስማሙ አልቻሉም። ለምንድን ነው? አራቴ አምስቴ ለዶክተር አብይ አህመድ office direct ደብዳቤ መጻፉን evidence አለን፣ እኛ ደርሰንበታል። አቶ ኤርሚያስ ለገሰ አራቴ ሶስት አምስት ከእናንተ ጋር ልስራ ብሎ ሲለማመጥና ሲለምን ነበረ። እና አብይም ያኔ ህወሓት ውስጥ እነሱ ውስጥ በነበረበት ወቅት ለመያዝ ለማን ሲያሸረግድ እንደነበረ ስለሚያውቁት አልተቀበሉትም። የእሱን ደብዳቤም አላዩትም። ምንም ጸጥ ብሎ ነበረ። የሆነ ሰሞን ከሰማችሁ ሁሉም ጸጥ ረጭ ብሎ ነበረ። ከዛ እነሱ የሚሰማ ሰው ሲያጡ ምን ጀመሩ? አዲስ አበቤ እውቅ የለማ በፍጹም አንተ ከነ አብይ ጋር ስራ እንደ አንተ አይነት የ identity crisis፣ የማንነት crisis ያለበት ሰው ከነ አብይ ወይ ደግሞ እዚህ ለውጥ ውስጥ እጁን ሰንዝሮ ሊከት አይደለም ጣቱን መቀሰር አይችልም። እኛ ጣትህን ከቀሰርክ እንቆርጠዋለን፣ እናሳየዋለን፣ ደግሞ እንገናኛለና በቅርብ። የለም ማለት ፈለግኩኝ እኔ ባጭሩ። ዕለታዊ ምናምን እያሉ ለረጅም ዓመታት ሲያሸረጉ ነበር። ከዛ በኋላ አብይን ሲቃወሙ ነበረ። ይሄ ሰውዬ ለረጅም ዓመት ዛሬ በቀደም የነ ተመስገን ደሳለኝን ፎቶ ይዞ ሰላማዊ ሰልፍ ላይ ነው። እንግዲህ የፍትህ ጋዜጣ ታውቃላችሁ፣ ፍትህ ጋዜጣ አርብ አርብ ነው የምትወጣው። እኔ ሁሌ ማነባት መጽሐፍ ነች። እንደውም ተመስገን ደሳለኝ የሚባል ጋዜጠኛ የመለስ አምልኮ የሚል መጽሐፍ የጻፈ ልጅ ነው። ከመታሰሩ በፊት ኢትዮጵያ የዛሬ 6 ዓመት ነው ያነበብኩት የሱ መጽሐፍ። By the way ፍትህ ጋዜጣ ላይ ሁሌ ሁሌም ይጽፋል። ሁሌ የሚጽፈው እሱ ደግሞ ስለ ትግራይ ህዝብ ጥላቻና ስለ መለስ ጥላቻ ነው የሚጽፈው። ሁሌ ፍትህ ጋዜጣ ሁሌ አታመልጠኝም። አርብ አርብ ዕለት ነው የምትወጣው። ያው 10 10 ብር ነች፣ ጠዋት ጠዋት እንገዛት ነበረ። ዛሬ የእሱን ፎቶ ይዞ ወጣ። ያኔ ኤርሚያስ ለገሰ ሀገር ቤት በነበረበት ወቅት የእሱም ምክትል፣ የተመስገን ደሳለኝ ምክትል ሲያሳስርና ሲያስፈራራ የነበረ ሰው ነው። በሽጉጥ ጠርቶት ማለት ነው። ስለዚህ እኔ ኑሮ ይፈልጋለሁ ብሎ ከስራ ከጋዜጠኝነቱ ራሱ ስንት የተገለለ ሰው አለ በኤርሚያስ ለገሰ ሰበብ። ዛሬ ይሄን ሳያቀር ቀርቶ ነው የአማራው ህዝብ እነዚህ ስንቱን ወጣት ደም ሲጠጡ የነበሩ ሰዎች ማለት ነው። እንግዲህ እኔ እዚህ ጋር ማለት የምፈልገው ነገር ምንድን ነው? ኤርሚያስ ለገሰ በቀደም በዲሲ ላይ ሰላማዊ ሰልፍ ወጥቷል። የባልደራስ ምክትል አሰባሳቢ ምናምን ተብሎ ተሾሟል። እንግዲህ ኤርሚያስ ለገሰን አዲስ አበባ ወይም ደግሞ አዲስ አበባዎች አልሾሙትም። ሰው ልጅ ሲሾም የትም ዓለም ላይ ያየ ነው። ትራምፕም ይሁን በምርጫ ነው፣ በድምፅ ነው። ቀበሌ ላይ ትመረጣለህ፣ በክልል ደረጃ ትመረጣለህ፣ እንደ ሀገር ትመረጣለህ። እኛ የምናውቀው ከቀበሌ ወረዳ፣ ከወረዳ ዞን፣ ከዞን ደግሞ ክልል አለ፣ ከክልል ፌዴራል፣ ከፌዴራል እንደ ሀገር ትመረጣለህ። ይሄ ሁሉ ህዝብ ሲወክል በምርጫ ነው፣ በድምፅ ነው። አንተን ደግሞ እኔ ልያዝ እችላለሁ፣ እኔ እንደዚህ ነኝ፣ ገና ያልታሰረውን ሰው ሁሉ ፎቶ ይዛችሁ ሰላማዊ ሰልፍ ላይ እየወጣችሁ ይህን ለውጥ ጥላሸት ለመቀባት ስትሞክሩ አይተናል። ኤርሚያስ ለገሰ የማታፍር እፍረተቢስ የሆነ ሰውዬ ዲሲ ላይ በቀደም ሰላማዊ ሰልፍ አድርጋል። እንግዲህ ዲሲ ውስጥ ያሉ ትውልድ ኢትዮጵያውያን፣ ውሸቴን ከሆነ አሜሪካ ውስጥ ያላችሁ ዋሽቻለሁ። ዲሲ ውስጥ ከ250 ሺህ በላይ ኢትዮጵያውያኖች ይገኛሉ። በዲሲ ከተማ ውስጥ 250 ሺህ በላይ ኢትዮጵያኖች ዲሲ ከተማ ውስጥ ይገኛሉ። Official language እንደ ልክ እንደ ፌዴራል ቋንቋ ይገለገሉበታል። ዲሲ ውስጥ አውቶማት ባንክ አውቶማቲክ ብር የምታወጣው አማርኛ ቋንቋ ይጽፋል። ዲሲ ውስጥ ከህዝብ ብዛት የተነሳ እንደ አራተኛ ነው I think አምስተኛ ሶስተኛ ቋንቋ ሆኖ በዛች ሀገር ውስጥ የሚያገለግል ነው። ዛሬ ዲሲ ላይ አንተ ይዘህ የወጣቸው ካሜራ የሚሸሹ፣ ከአንተ ጋር 360 ላይ ቁጭ ብሎ ሲያሸረግዱ የሚውሉ የአንተ ተላላኪዎች፣ የአብን ተላላኪዎች፣ ለአብን የሚያሸረግዱ ሰዎችን አይተናል። በደንብ ነው ያየነው። የአንተ እርግጠኛ ነን አብን እነ ኤርሚያስ የባልደራስ የሚባሉ ሰዎችና እና ጀነራል አሳምነው ጽጌ ሶስቱም በ group ነው የሚሰሩት፣ በ team ነው የሚሰሩት። ኤሪዮት ላይ ያለው ሰውዬም መነጽር የሚያደርገው አይን የሌለው፣ ፈጣሪ ለምን አይኑን እንደከለከለ I don't know። እኔ አይን ቢኖረው ምን ሊያመጣን ምን ሊያደርስብን እንደሚችል I think ገምቱት። ዲሲ ውስጥ 250 ሺህ ህዝብ ያለባት ከተማ ውስጥ አንተ ስንት ሰው ይዘህ ነው ሰላማዊ ሰልፍ ወጣው? 200 ሰው በሉልኝ፣ እንደውም ጨምሩለት፣ አባዙለት። 200 ከ250 ሺህ ሰው 1000 አድርጉለት። 249 ሺህ አብይ የሚደግፍ ህዝብ ነው ያለው እዛ ሀገር ውስጥ። ዲሲ ውስጥ 240 ሺህ 49 ሺህ ህዝብ ዶክተር አብይና ይሄንን ለውጥ የሚደግፍ ኃይል እንዳለ ወቁ። ዛሬ የአማራውን ህዝብ ሶስት ቦታ የከፋፈሉት እነ ኤርሚያስ ለገሰ እነ ባልደራሶች ናቸው፣ እነ አብኖች ናቸው። አማራ ዛሬ ተከፋፍሏል። ሶስት አራት ቦታ ነው ያለው አማራ ዛሬ። አንድ አማራ አንዱ ምን ይላል? እንደ ባልደራስ ምናምን አይነቱ አንድ ሀገር፣ አንድ ቋንቋ፣ አንድ ሃይማኖት ይላሉ። አንድ ኃይል ነው ማለት ነው። ያ ሌላ ኃይል ደግሞ ምን የሚለው ነው? በፌዴራሊዝም እዚች ሀገር ውስጥ እንኑር የሚል ብአዴን የሚባል ኃይል አለ። ብአዴን ወይም አዴፓ የሚባል ኃይል አለ። አይ አብን ይመጣና ደግሞ ምን ይላል? የአንበሳ ድርሻ ያለን እኛ ነን፣ እቺን ሀገር እኛ ነን መምራት አለበት፣ የአማራ የበላይነት እዚች ሀገር ላይ መስፈን አለበት፣ እኛ የአንበሳ ድርሻ ያለን እኛ ትልቅ ነን ምናምን ብዙ ነገር የሚያወራል አለ። አንደኛው ደግሞ ገለልተኛ ወገን ሆኖ አራት ቦታ ቁጭ ብሎ ያለ ከውጭ አራት ቦታ ነው ያሉት። አራት ቦታ ያለ ህዝብ በምን አይነት ችሎታ በምን አይነት አመራር ተመርቶ ነው እቺን ሀገር ሊመራ የሚችለው ነው? አሁን ለምሳሌ ጀዋሩን ውሰዱ። ጀዋር የእኛ leader ነው። የኦሮሞ ህዝብ ሁሉ ከትንሽ እስከ ትልቅ ከቄስ እስከ ሼኪ ሁሉም ይሰሙታል። ለምን ሰው ያለ መሪ መሄድ አይችልም። አሁን ባቡር ስነዳ ባቡር ያለ ሹፌር ያን ሁሉ ህዝብ ጭኖ አይሄድም ወይ ገደል ነው የሚገባው። የሆነ ነገር ችግር ካጋጠመው የሚያቆመው ነገር የለም መንገድ ላይ። ግን ባቡሩ የሚነዳ ሰው አንድ ሰው ብቻ መሆኑ ነው። ሺህ ሰው ጭኖ የሚነዳው ግን አንዱ ነው። ያ ሹፌር ግን ችሎታ ከሌለው ገደል ይዞ ይከታል። ዛሬ እናንተ በለመስ ሹፌሮች ስለምትሄዱ ወይም ደግሞ አንዱ አንዱን ባቡር ነድቶ ከዛ ዘሎ ይመጣል፣ እዚህ ጋር ይመጣል። ከአንዱ ፓርቲ አንዱ ፓርቲ አንዴ ሰማያዊ ይላል፣ አንዴ ደግሞ ያን ያቆማል፣ አንዴ ምናምን ይላል፣ አንዴ እዚህ ጋር ይላል። ሁሉም የአማራውን ህዝብ ወክላለሁ የሚል አንድ ደና አማራውን ህዝብና ያችን ሀገር ወደፊት አራምዳለሁ፣ ዲሞክራሲ የሰፈነባት፣ ፍትህ የሰፈነባት፣ እኩልነት የሰፈነባት ኢትዮጵያን ትልቋን ሁላችንም እኩል ልታስተናግደን የምትችል የማንም የበላይነት የሌለባት ኢትዮጵያ ሁሉም እኩል የሚኖርባትን ሊገነባ የሚያስብና ፍላጎት ያለው ሰው የለም። አንድ አታመጡልኝ። የአማራ ክልል ፖሊስ መግለጫ ሰምታችኋል። ወንድም ወንድሙ ሲገል ከዚህ በላይ ምን አለ? በቲቪ ድምፁ ሰማን ያሰማን። እንግዲህ ይህን ሁሉ ሰምተው ዛሬ የአሳምነው ጽጌ ወንድም ወንድሙን ገሎ እንዴት የእሱን ፎቶ ይዞ እንደ ጀግና ይቆጥራል? እንደዚህ አይነት ህዝብ ነው ያለው። ወንድሙን ገሎ ጸጉር ሰርቶለት እንደ ቴዎድሮስ፣ ልክ እንደነ ቴዎድሮስ ጸጉር ሰርቶላቸው በዲሲ ላይ ሰላማዊ ሰልፍ አስወጣቸው። ማ ኤርሚያስ ለገሰ ገና እንታያለን ከኤርሚያስ ጋር እኮ። ኤርሚያስ ለገሰ ምንድን ነው ያደረገው? ዲሲ ላይ ቆሞ ምን አለ? Trust fund እናውጃለን ለአብይ ድጎማ እንዳይደረግ አለ። Trust fund ኡን ድጎማ የሚያደርጉት 200 ሰው ናቸው፣ ከአንተ ጋር ያሉ ብቻ። ሁሉም ኢትዮጵያዊ ያደርጋል። ሁሉም ኢትዮጵያዊ በዚህ ለውጥ ያምናል። አንተ ግን ኢትዮጵያዊ ብለህ አትናገር። ሶማሌ አያውቅህም፣ አፋር አያውቅህም። አንተን 60 ሚሊዮን ኦሮሞ አንተን አያውቅህም፣ አይወድህም፣ አይፈልግህም። ታዲያ ማን ነው ኢትዮጵያዊ? ደቡብ ሊሰማ ነው? ሲዳማ ሊሰማ ነው? አንተ ቤኒሻንጉል ያውቃል? የትግራይ ህዝብ አንተን ያውቃል? እውቅና ይሰጣል? ለአንተ የትግራይ ህዝብ እውቅና ይሰጣል? እስቲ ለኤርሚያስ ለገሰ እንደ ሰው እኮ እንደ ኢትዮጵያ ስታስብ ሁሉም ህዝብ እውቅና ሲሰጠው እኮ ነው። ሁሉም ክልል ማንም እውቅና የማይሰጥ አንተ ዛሬ ማን ሆነ ነው ራስን የምትሾመው? እርስ በርስ እየተሿሿማችሁ ለፕሮፓጋንዳ አውሮፓና ሌሎች ሀገር ላይ ሄዳችሁ ሁከት ልትፈጥሩ፣ ብጥብጥ ልትፈጥሩ እናንተ እንገናኛለን። ሺዎችን ከሀገር ያሰደድክ ዛሬ አውሮፓ ላይ asylum እንዲጠይቁ ያደረግከው ይህን ሁሉ ስደተኛ አንተ ራስህ ነህ። እንገናኛታለን። ስለዚህ ኤርሚያስ ለገሰ ማለት ምንም የማይገባው፣ ህዝብ acceptance ሳይሰጠው ለራሱ የሚጮው ቆርቆሮ ማለት ነው። ለራሱ እውቅና ሰጥቶ ራሱ የሚጮው ነው። ጅራፍ ራሱ ጮ ራሱ ገርፎ ራሱ ይጮሃል እንደሚባለው ማለት ነው። የእነሱ group የእኛን አንድነት የማይፈልጉ፣ ኢትዮጵያን የማይፈልጉ፣ ፕሮፓጋንዳ ብቻ እየነዙ ዩቱብ ላይ ብቻ ዩቱብ ላይ ብር መልቀም እኮ ነው። አለቀ። አባይ ሚዲያን ሂዱና አዳምጡ። ሹክሹክታን ሄደህ ብታዳምጡ እኮ የዩቱብ ለቃሚ እኮ ነው። አለቀ እኮ። ሁለት አጀንዳ ብቻ ይዞ ይመጣና ያወራል። አብይ እንደዚህ ሆነ፣ ጅኒ እንደዚህ ነው፣ ለውጡ እንደዚህ ነው፣ ለማ እንደዚህ ነው፣ ምናምን ጆር እንደዚህ ነው። ትልቅ አጀንዳ አጀንዳ የተባሉትን ነገር ይዘው መጥተው ሁሉም የእነሱ አክቲቪስቶች እንዳሉ ስትዩ ሁሉም ሚዲያ ጨምሮ የዩቱብ ለቃሚ ናቸው። እኛ ዩቱብ አልለቅምም። አንድ የኦሮሞ ልጅ ዩቱብን የሚለቅም አክቲቪስት ንገረኝ። አንድ የኦሮሞ ልጅ ዩቱብን የሚሰበስብ no፣ አንፈልግም። እኛ ጥቅም ሳይሆን ሀገራችን ወደ ሰላማዊ የዲሞክራሲያዊ ጎዳና ላይ እንድትሄድ ነው የምንፈልገው። አሁን የጀመረችውን ጎዳና ጉዞ ወደፊት እንድትቀጥል ነው የምንፈልገው። እኛ የብር ደንታ የለብንም። እኛ የዲሞክራሲ ችግር እንጂ የገንዘብ ችግር የለብንም። ልቀመው እዛው። አንተም አዲስ አበባ ነኝ ምናምን ሪዮት በለው ምን በለው GoFund ለመልቀም እንጂ ለየትኛው ነው ጠየቃችሁ? አብይ አይፈልጋችሁ ምን ታደርጋላችሁ? አፈልጉም፣ አትችሉም። እንዲህ እንዴት ከአብይ ጋር ልትሰራ ታስባለህ? እንዴት ከዚህ መንግስት ጋር እሰራለሁ ትላለህ አንተ? እችን ሀገር ከሚበትኑ፣ ሀገሪቷን ሰላም ከሚነሱ ኃይሎች ጋር እየሰራችሁ እንዴት ነው ይህንን ነገር የምትናገሩት? እኮ ነው አስቡ። እነ ኤርሚያስ ለገሰ አዲስ አበቤ ብለው ተነሱ። በቀደም በሆነ ሚዲያ ላይ ምን አለ ኤርሚያስ ለገሰ? ሰውየው ጋዜጠኛው ምን አለው? I don't know፣ ሚዲያ አላስታውስም። አሁን እኮ መሸነፋችንን ታምናለህ አለው። ተሸንፈናል። ዶክተር አብይ ያሸንፉናል። ትክክል፣ እውነቱን ነው። ዶክተር አብይ አህመድ በአፍሪካ፣ በአውሮፓ፣ በዓለም መንግስታቶች እውቅና የተሰጠው፣ ብዙ ሽልማቶችን እያሸነፈ ያለ ሰው፣ በዛች ሀገር ውስጥ ሰላም፣ ዲሞክራሲና እኩልነትን እያመጣ ያለ የአባ ገዳ ልጅ ነው። ከዚህ በላይ ኢትዮጵያ ልታገኝ የምትችል መሪ የለም። በፍጹም በፍጹም። ወንድምህ ወንድሙን ገደለ። በቀደም አሳያችሁ እንዴት እንደሚገዳደሉ። ያን ሁሉ ተገዳድላችሁ ወንድማችን አይደለም የገደለ አብይ እያላችሁ ነው። ዛሬም ፖሊሱ መጥቶ ደገመላ። የአማራው ፖሊስ ኮሚሽነሩ መጥቶ ድግም አድርጎ አስገባለ። ከዚህ በላይ ምን አይነት evidence እንስጣችሁ? እንደ በጥብጠን እናጠጣችሁ እኮ ነው። መቼ ነቅታችሁ ያች ሀገር ውስጥ ተው። እዚህ አውሮፓ ውስጥ ልንገራችሁ፣ እንግሊዝ ላይም ፈረንሳይ ላይም ጀርመን ላይም ወጥቶ አብይ አይሲስ የሚለው እያንዳንዱ ሁሉም negative reject ያላቸው ሰዎች ናቸው። ቁም ነገር እውነቴን ነው የምላችሁ። እዚህ ሀገር ውስጥ ወረቀት ያላቸው፣ የመኖሪያ ፍቃድ በአውሮፓ ምድርም ሆነ ቤትም ሀገር ውስጥ ያላቸው ሰዎች ወጥተው አይጮሁም። ፍራንክፈርት ላይ ባለፈው ስንት ሺህ ሰው እንደወጣ አይታችኋል። በቀደም ግን የወጣው ሰው 20 ሰው አይሆንም። 20 ሰው፣ 20 ሰው የሚኖረው እኔ አሁን የምኖርበት ከተማ ውስጥ ነው የሚኖረው። አሁን እኔ ያለሁበት ከተማ ውስጥ ነው የሚኖረው። ስለዚህ የ asylum ችግር ስላለባቸው እንግዲህ አብይ ዲሞክራሲ አይደለም፣ ህዝባችንን እያሰረ ነው፣ ህዝባችንን እንደዚህ እያደረገ ነው፣ እተተተተ በዛ አይሰጡም። አለቀ። ለምሳሌ የጀርመን መንግስት የኢትዮጵያ ዲሞክራሲያዊ ነች accept አናደርግም ከተባለ ሺህ ጊዜ ብትጫጫ ብትጮህ ማንም accept የሚያደርግ ሰው የለም። አለቀ። አብይ ዲሞክራሲ ነው። አዎ፣ ለአብይ ብለን እንጃ asylum ኣችንን እዚህ ጋር ለማሳመር መንግስትን አንቃወምም። እዚህ ያለው 5000 ሰው ነው። አገር ቤት ያለው 110 ሚሊዮን ህዝብ አለና ዛሬ በራብ እየተናወጠች ያለች ሀገር ውስጥ፣ በኢኮኖሚ እያሽቆለቆለች ያለች ሀገር ውስጥ ያሉ ወንድሞቻችን ያሳስቡናል። ስለ እነሱ ችግር ነው ማሰብ ያለብን እንጂ አንተ ስለ asylum እዚህ ሀገር ውስጥ ጥገኝነትን እውቅና ለማግኘት ብለህ ይሄን ለውጥ ጥላሸት ለመቀባት፣ ለማንቋሸሽ፣ አብይን የማይሆን ነገር ልትለጥፍበት የምትሞክረው የትም አያደርስም። ይህን ነው የምልህ። እነ ኤርሚያስ ለገሰ እያደረጋችሁን ነገር የትም አትደርሱም። አውሮፓ ሀገር ላይም ትመጣላችሁ፣ እንገናኛለን። ችግር የለውም። እንዴት እንደምንገናኝ ደግሞ እናሳያለን። ያለነው ዲሞክራሲ ሀገር ውስጥ ነው። ብዙዎቹ እዚህ ሀገር ውስጥ ያሉ ወጣቶችን፣ ሴቶችን ሲደፍር የነበረ ሰው፣ ወጣቶችን ሲያስር የነበረ ሰው፣ ጥፍር ሲያስነቅል በቢንሳ የነበረ ሰው፣ ወንድ ልጅ ብልት ላይ ሃይላንድ አንጠልጥሎ ሲያስገርፍ የነበረ ሰው ነው። የኢትዮጵያ ሚኒስቴር የነበረ ሰው data የሱ data አለ እኮ፣ ምንም መካድ አይችልም። እንተያያታለን እኮ ነው። ስለዚህ ይሄን ነው ምለው። በቀደም ዲሲ ላይ የተደረገው ሰላማዊ ሰልፍ ምንም ውሃ የማይቋጥር፣ ለአምስት ለስድስት ሰው ወጥተው የሚጮሁ፣ እንደ ቆርቆሮ መጮህ ብቻ ነው የነሱ ትግል። የነሱ ትግል ጩኸት፣ አምባሳደሩ ይውጣና ፖስታ ይቀበለ ምናምን፣ እንዴት እንደዛ ይባላል? አምባሳደር ከአንተ ጋር ነው እንደሚያወራው? ስልጣን፣ የስልጣን ጥመተኞች፣ ለስልጣን ብላችሁ ወንድማችሁን መገሉ፣ የወንድማችሁ ደም የምትጠጡ ኃይሎች ማፈሪያዎች ነው የምላቸው፣ ማፈሪያዎች። ስለዚህ የኢትዮጵያ ሕዝብ አገራችን ሰላም እንድትሆን፣ አሁን የጀመረችውን ጎዳና ይዛ እንድትቀጥል ሁሉም ሰው ዲሞክራሲያዊ፣ ፍትሐዊ፣ ህገ መንግስታዊ የሆነ ጥያቄ ይጠይቃል። ነገር ግን አገራችን ውስጥ ሰላም እንዲሰፍን ሁሉም የህዝቡን ማረጋጋት፣ ወደ ነባራዊ ሁኔታ ለመመለስ፣ ወደ ቋሚ ስራቸውን ለመመለስ፣ ወደ ልማት ህዝባችን እንዲመለስ ሁላችሁም እንደምትቀራረቡ ህዝቦቻችሁን ምክሯቸው፣ ህዝቦቻችሁን እንድታረጋጉ፣ ህዝቦቻችሁን እንድትመክሩ። እች ሀገር ብትበተን ማንም የሚያተርፍ ሰው የለም። ሁላችንም አብረን ነው የምንከስረው። ሁላችንም አብረን ነው አፈር የምንበላው። ሁላችንም አብረን ነው የምንራበው። ያኔ ገና UN መጥቶ አሜሪካ ርዱን፣ የከሌ እርዳን፣ ሀገራችን civil war እንዲመጣ ነው እንደምትፈልጉት። ስለዚህ እንግዲህ የነ ኤርሚያስ ለገሰ የነ ባልደራስ የነ ባልዲራስ ፕሮፓጋንዳ እንደማይሳካላቸው፣ የነሱ ትግል እንኳን እዚህ አይደለም አገር ቤትም አውሮፓ ላይ ማንም ንቅንቅ አያደርጋቸውም። ተዋቸው። አሜሪካ ዲሲ ላይ ማተናል እኮ። ከዛ ሁሉ ህዝብ የወጣው 0.001 አይሆንም እኮ። ከግማሽ ሚሊዮን ህዝብ ውስጥ 200 ሰው ነው አብይን የተቃወመው። ያ አይደለም አገር ቤት ላይም ሰው ሊቃወም ይችላል። ፓርላማ ላይም ሰው ሊቃወም ይችላል። በ percent አብይን 100% ሊያገኝ ይችላል። አዎ ትክክል ነው። ተቃዋሚ መኖር አለበት። ነገር ግን ተቃዋሚ ምን አይነት ነው? ጥላቻ ቄሮ አሸባሪ ስትል የነበርክ ሰው እንታያለን። የኦሮሞ ህዝብ ትግል እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። የኦሮሞ ድርጅት የኦሮሞ ጥላቻ ለረጅም ዓመታት ሲሰብክ የነበረ ሰውዬ ፊት ለፊት ልንገናኝ ነው ማለት ነው። Face to face እንገናኛለን። የዛ ሰው ይበለን። በቅርብ ወይ ቅዳሜ ዕለት ሊሆን ይችላል። እንግዲህ በስፋት እንመጣበታለን። እስከዛ ቸር ሰንብቱልን። አገራችን ሰላም እንድትሆን ነው የምንፈልገው። የሲዳማ ወንድሞቻችንን መልእክቶቻችንን አድርሱልን። ትግላቸው መቀልበስ የለበትም፣ መሸወድ የለባቸውም። በማይሆን ነገር ህዝብ ዝም ብላችሁ መገፋፋት የለበትም። እጀቶ ውስጥ እባቦች ገብተዋል። እባቦች ድብን ብለው ገብተዋል። ስለዚህ እነዛ ሰዎች ከዛ ውስጥ እጃቸውን ካላወጡ ይኸው እንደምታዩ በደቡብ ዛሬ ጠዋት በአዲስ ስታንዳርድ ላይ አይቻለው። ሙሉ በሙሉ ማለት ይቻላል በደቡብ ክልል ላይ የአስቸኳይ ጊዜ አዋጅ ታውጇል። ያ ማለት ደግሞ ኮማንድ ፖስት በ military ስር ገብታ መተዳደር ማለት ነው። Military ነው የሚመራት ክልሏን። ያ ሁሉ የመጣው ምንድን ነው? ማይሆኑ ኃይሎች እዛ ውስጥ ገብተው ነው። መንግስት ደህንነት አለው፣ የራሱ መረብ አለው፣ ብዙ information ኖች አለው። ከዛ በመነሳት ነው መንግስት የአስቸኳይ ጊዜ ማወጅ የሚችለው። ችግሩ ይሄን ያለው ማነው? እዛ ውስጥ እጅ ያለው እውነት ሲዳማ ህዝብ ነው ጥያቄው የጠየቀው ህዝብ ነው ወይስ ሌላ ክፉ እርኩሶች እባቦች ነው ያሉት የሚለው፣ የቀን ጅቦች ናቸው የሚለው መንግስት በደንብ አጥንቶ የራሱ ደህንነቶች ምርመራ ተደርጎበት ነው ይሄ ሁሉ አዋጅ የሚታወጀው። ስለዚህ የሲዳማ ህዝብ ይሄን ነገር ማወቅ አለባችሁ፣ በንቃተ ህሊና መከታተል አለባችሁ ብለው ይሄን ነው። እንግዲህ በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ ነው የምላችሁ። ደህና ሁኑልኝ ወንድሞቼ።